ሰላም የፋኖስ ክሪፕቶ ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮ ደግሞ Trojan የቴሌግራም bot ን ተጠቅማችሁ እንዴት meme coin መግዛት እንደምትችሉ የምናሳያችሁ ይሆናል። ከዚህ ቀደም meme coin ን በማስመልከት የተለያዩ ቪዲዮዎች እየሰራንላችሁ ነበረ። እንደምታዩት እንዴት GMGN ን መጠቀም እንደምትችሉ፣ DEX Screener ን መጠቀም እንደምትችሉ፣ እንዲሁም ደግሞ ፎቶንን ተጠቅማችሁ እንዴት meme coin ኦችን በተሻለ ሁኔታ trade ማድረግ እንደምትችሉ፣ መግዛት እንደምትችሉ ቪዲዮ ሰርተናል። ዛሬ ደግሞ ሌላኛው meme coin ለመግዛት የምትጠቀሙበትን የትሮጀንን የቴሌግራም bot እንዴት መጠቀም እንደምትችሉ የምናሳያችሁ ይሆናል። የዛሬው ቪዲዮ ሙሉ ለሙሉ ስልክ ላይ ነው የሚሆነው። አንዳንድ ሰዎች comment section ላይ meme coin ስልካችንን ተጠቅመን trade ማድረግ እንችላለን የሚል ጥያቄ ስለመጣ ይህንን ቪዲዮ በዛውም ለማሳየት ያገለግለናል ማለት ነው። ወሬ ሳናበዛ ወደ ቪዲዮ እንገባለን። በመጀመሪያ ከስር ያስቀመጥኩላችሁን link ከነካችሁ በኋላ እዚህ ጋር launch Telegram bot የሚለውን ትጫናላችሁ። Launch ያደርጋል። ቴሌግራማችንን እንከፍታለን። Then ወደዚህ page ያመጣናል ማለት ነው። Then እዚህ ጋር ከመጣን በኋላ ማንኛውንም ቴሌግራም bot እንደምንለው start የሚለውን እንነካለን። ከዛ እዚህ ጋር ይከፍትልናል። ከከፈተልን በኋላ continue የሚለውን እንጫናለን ማለት ነው። So እንደምታዩት እዚህ ጋር ሁለት ነገር አለ። አሁን ከሌሎች bot ኦች አይታችሁ ተጠቅማችሁ የምታውቁ ከሆነ ፎቶንም ቡሌክስ እነሱ website ም አላቸው። ግን እዚህ ጋር ማየት ያለባችሁ ነገር ሶላና አለና ይሄ address ነው። እዚህ ጋር secret key ነው ወይም ደግሞ ይሄ private key የምንለው ነው። So address ኣችሁን ለመላክ ለመቀበል ትጠቀሙበታላችሁ። አሁን ከጥቂት ሰከንዶች በኋላ እናይበታለን። ይሄ secret key ያችሁን ግን እኔ ቪዲዮ ለመስራት ስለሆነ ነው እንጂ ለማንም በምንም ተአምር ማሳየት የለባችሁ። ምክንያቱም ይህን ተጠቅመው wallet ኣችሁ ውስጥ ያለውን ገንዘብ ሙሉ ለሙሉ አውጥተው ሊወስዱባችሁ ስለሚችሉ ማለት ነው። ኢቴሪየምም ተመሳሳይ ነገር ነው። አሁን start trading የሚለውን እንጫናለን። Then start trading የሚለውን ከተጫንን በኋላ እዚህ ጋር እንደምታዩት በጣም ብዙ ነገር ነው የጻፈው። ግን ማወቅ ያለባችሁ ነገር ይሄ ሶላና address ኣችሁ ነው። ቅድም እንዳልኳችሁ ይህንን ኮፒ አድርገን ፈንድ ወደዚህ የምንልክ ይሆናል። እዚህ ጋር ደግሞ የሚያሳያችሁ ያላችሁን balance ነው። አዲስ wallet ነው የከፈትነው፣ ምንም የለውም፣ 0 ሶላና፣ በዶላርም 0 ነው ያለን። ይሄ total tickers ደግሞ የሚለው እስካሁን የገዛናቸው token ኦች ካሉ ያሉትን token ኦች ያሳውቀናል ማለት ነው። So አሁን ምን እናደርጋለን? መጀመሪያ ወደዚህ wallet ገንዘብ መላክ ስላለብን address ኣችንን እንጠቀምና ምናደርጋለን ማለት ነው፣ ወደዚህ wallet ብር እንልካለን። ለመላክም ደግሞ ማድረግ የሚጠበቅባችሁ just መንካት ነው። Address ኣችሁን ስትነኩ copied ይላል እዚህ ጋር እንደምታዩት። Copy ካረግን በኋላ ወደ ፋንተም እንሂድ። እንደምታዩት ፋንተም ላይ መተናል። ፋንተም ላይ ከመጣን በኋላ እዚህ ጋር send የምትላለች፣ then ሶላና የምትለዋን መርጣለሁ። ኮፒ ያረኩት address ይመጣልኛል። እርግጠኛ መሆን ከፈለጋችሁ ግን እንደ አዲስ እንደዚህ ታደርጉታላችሁ። Then next ላለው ማለት ነው። Then እዚህ ጋር ምን ያህል ሶላና ነው መላክ የምፈልገው ይለኛል። አይ በሶላና አይደለም በዶላር ነው መላክ የምፈልገው ካላችሁ ቺን ትቀይራላችሁ። ከዛ let's say ዝም ብለን 18 ዶላር ያክል እንላክ or 20 ዶላር። So ከዛ next፣ ከዛ send እንለዋለን። እንደምታዩት ልኬያለሁ እያለ ነው። ስለዚህ ወደዚህ እንመለሳለን። ከዛ እዚህ ጋር እንደምታዩት 0 ነው የሚለው፣ ግን እዚች ጋር መታችሁ እስር እስር ምን የምትላለች እዚህ ጋር refresh የምትላለች፣ እሷን refresh እናደርጋለን። እንደምታዩት ወደ 20 ዶላር የሚያወጣ ሶላና ወደዚህ wallet አስገብተናል ማለት ነው። Then ይሄን ካደረግን በኋላ ብዙ ሰው ለመግዛት ለመሸጥ ነው የሚሄደው። ግን እኛ መጀመሪያ እንደምንፈልገው bot ኡን እናስተካክላለን። ምክንያቱም መጀመሪያ የሚያመጣን የሚሰጠንም advantage እሱ ስለሆነ so ምናደርጋለን፣ እዚህ ጋር setting የምትላለች እሷን እንጫናለን። Then እዚህ ጋር እንደመጣችሁ ከላይ መጀመሪያ የሚመጡላችሁ ኦፕሽኖች አሉ። እነዚህ fast፣ turbo እና custom የሚለው ይሄ ማለት transaction በምታካሄዱበት ሁኔታ የምከፍሉት fee ነው። ስለዚህ የምከፍሉት fee በጨመረ ቁጥር ደግሞ ቶሎ የእናንተ transaction ከሌሎቹ ቀድሞ ይከናወናል ማለት ነው። ልክ እንደ ሰልፍ አስቡትና ለታክሲ ተሰልፋችሁ ሰልፋችሁ ሳይደርስ ለምሳሌ የ10 ብር እየሄዳችሁ የ10 ብር መንገድ ታክሲ ሆኖ 20 ብር የሚከፍል ካለ ብቻ ነው የሚጭነው ካለ እና እናንተ ለመክፈል ፈቃደኛ ከሆናችሁ ከሰልፋችሁ ጥላችሁ ቀድማችሁም ልትሄዱ ትችላላችሁ። ልክ እንደዛ transaction በሚካሄድበት ሰዓትም በየተራ ነው። ስለዚህ the more ለመክፈል ፈቃደኛ ለሆነ ሰው ምን ይደረጋል ማለት ነው? ቀድሞ transaction ኑ ይከናወናል ማለት ነው። አሁን fast ላይ ነው ያለው። Turbo ላይ ማድረግ እንችላለን። ግን custom fee ን በለውና fast ሲሆን ምን ያህል ያስከፍለናል፣ turbo ሲሆን ምን ያህል ያስከፍለናል የሚለውን አሁን ቀጥታ custom fee የሚለውን ነካለሁ። So እንደምታዩት fast ሲሆን 0.0015 ሶላና እንዲሁም ደግሞ turbo ሲሆን ወደ 0.0075 ሶላና ያስከፍለናል። Almost fast ኡ በሳንቲም ነው የሚያስከፍለን። Turbo ደግሞ 1.3 ዶላር ምናምን ያክል ይደርሳል ማለት ነው። ስለዚህ እኛ turbo ላይ እናደርገዋለን። አይ ከዚህ የተሻለ priority እንዲሰጠኝ እፈልጋለሁ ካላችሁ ደግሞ የምትፈልጉትን amount ማስገባት ትችላላችሁ። ግን currently turbo ስለሆነ turbo የሚለውን option እመርጣለሁ። ስለዚህ transaction ሲካሄድ ከፈጣን ከተባሉ ሰዎችም ቀድሞ ነው የሚካሄደው፣ turbo ከ fast ም የተሻለ ስለሆነ ማለት ነው። So ሌላኛው ደግሞ እዚህ ጋር buying setting ነው ቀጣይም ያለው። So አሁን ስትገዙ ማስተካከል የምትፈልጉ setting ይኖራል። እሱን ነው የምናስተካክለው። ስለዚህ እሱን እንጫናለን። Then እዚህ ጋር preset amount አለው። አሁን ለምሳሌ የሆነ token ልንገዛ የምናየው ነገር ይሆናል። ግን ልንገዛ ስንፈልግ like ቶሎ በየትኛው amount መግዛት ትፈልጋላችሁ? Every time እየመጣችሁ ይሄ 0.5 ሶላና፣ 0.01 ሶላና ግዛልኝ ከምትሉ already እንደዚህ አስተካክላችሁ ማስቀመጥ የምትችሉበት option ይኖራል ማለት ነው። ስለዚህ አሁን ለምሳሌ ይሄ ያስገባነው 20 ዶላር ነው። ስለዚህ 0.5 ሶላና የለንም፣ Almost 0.1 ሶላና ያለን። ስለዚህ እነዚህ ኦፕሽኖች ለእኛ አይሆኑም። ስለዚህ already buy setting ን ስለነካ እነዚህም ማስተካከል እንችላለን። እስራስ እስራስ ምልክት አለባቸው። ስለዚህ ጋር የመጀመሪያውን አስተካክላለሁ። 0.05 የሚለውን amount ነው የምቀይረው። ስለዚህ 0.01። ስለዚህ የመጀመሪያው ተስተካከለ እንደምታዩት ማለት ነው እዚህ ጋር። Okay እሺ። ሁለተኛውንም ደግሞ እንደዛው አስተካክላለሁ፣ 0.05። እኔ በምፈልገው መልኩ አስተካክላለሁ ማለት ነው። ሶስተኛውንም ከፈለግኩ ነካውና 0.08። ይሄን ያህል amount እንደ ፍላጎቴ እንድገዛ ቶሎ execute እንዳደረግ ይረዳኛል። Then slippage ይልና እዚህ ጋር 15% ይላል። እዚህ ጋር እንደምታዩት ማለት ነው። 15% ይላል፣ ግን 15% አንጻራዊ ይበዛል። ስለዚህ slippage ኣችንንም edit እናደርጋለን። Slippage የሚለውን ወዴት እንወስዳለን ማለት ነው? ወደ 3% እንወስዳለን ማለት ነው። So slippage ምን እንደሆነ ለማታውቁ ሰዎች ለማሳየት ያክል ለምሳሌ አንድ meme coin እንምረጥና ላሳያችሁ slippage ምን እንደሆነ። So slippage ማለት ለምሳሌ አሁን ይህንን meme coin 0.006200 ላይ መግዛት ፈልጋችሁ ግን በጣም በፍጥነት እየተንቀሳቀሰ ነው እንበል። እየሄደ ነው፣ እየጨመረ ነው፣ እየወረደ ነው። አሁን እዚህ ጋር እንደምታዩ በአንድ ደቂቃ ውስጥ ስናየው ይወርዳል፣ ይጨምራል። So ይሄንን በ price ሳይሆን በ percent አስቡት። ለምሳሌ 3% meme coin ሲሆን 10% ምናምን ይወርዳል። ከዛም 100% ም ሊወርድ ይችላል። ስለዚህ እናንተ ምን ያህል ነው tolerate የምታደርገው? አሁን ለምሳሌ እናንተ መግዛት የፈለጋችሁበት price አለ፣ 0.006200 ላይ መግዛት እንፈልጋለን ብለን ነበር ቅድም። ግን አሁን እንደምታዩት ወርዷል፣ አንጻራዊ ማለት ነው። ስለዚህ price ወርዶም እስከ ምን ያህል ድረስ መግዛት ትፈልጋላችሁ ነው። ማለትም ምን ያህል tolerate ለማድረግ ፈቃደኛ ናችሁ። አሁን ለምሳሌ 0.0062 ላይ መግዛት ፈልጋችሁ ቢወርድ እንኳን ምን ያህል percent ን ቢወርድ ይሄን አሁን ለምሳሌ 3% ያክል ቢወርድ ግዛው፣ ችግር የለም። በቃ እኔ በማወራበት ሰከንድ ውስጥ ቶሎ ስለሚለዋወጥ የ meme coin price በ3 ሰከንድ፣ አሁን ባወራሁባት ሰከንድ 3% እንኳን ብትወርድ ችግር የለውም። ቅድም 15% አልነበረም? 15% ቢወርድ፣ price ኡ 15% ቢቀንስ ግዛው፣ ችግር የለም። 15% ቢጨምር ግዛው፣ ችግር የለም ማለት ነው። Slippage ማለት ነው። ያ ካሰብነው price ቢጨምር ወይም ደግሞ ቢቀንስ ምን ያህሉን tolerate ታደርጋላችሁ? አይ 50% tolerate እናደርጋለን ካላችሁ 50% ጨምሮም ግዛው እያልን ነው ማለት ነው። ስለዚህ ምን ያህል tolerate ለማድረግ ፈቃደኛ ናችሁ ነው። Mostly ከ5% በላይ አይመከርም። 5% price difference ቢኖረው እንኳን ያንን ነገር ግዛው፣ ለእኔ ችግር የለውም እንደማለት ነው። Slippage ማለት ምን ያህል price difference ወይም ደግሞ volatility ምን ማድረግ ትችላላችሁ ማለት ነው፣ መውሰድ ትችላላችሁ የሚለውን ያሳያል ማለት ነው። So ስለ slippage ስላልሆነ ቪዲዮ እናዘጋጃለን ብለናል፣ እናዘጋጃለን። በጥቂቱ ለማስረዳት ያክል ነው። So slippage ኣችንን እንደዚህ አድርገን adjust እናደርጋለን ማለት ነው። Then buying setting ኣችን ይሄን ይመስላል። ይሄን የፈለግነው። ስለዚህ back እናደርጋለን። Then ወዴት እንሄዳለን? ወደ sell setting ኣችን እንሄዳለን። Sell setting ኣችንን ከነካም በኋላ ሁለት ነገሮች አሉ። 50% ሽጥልኝ፣ 100% ሽጥልኝ። Then slippage አለ። 35% ነው የምፈልገው ካላችሁ 35፣ አይ 50 የምትፈልጉ ከሆነ 50፣ አይ እዚህ ጋር 75% ኡ ነው ለምን መቶን ይሸጣል ካላችሁ 75%፣ አይ ራሱ 100 ይሻለኛል ካላችሁ 100%፣ አይ 99% ኡን ይሽጥ ካላችሁ 99% ታደርጉታላችሁ። Then slippage እንዳልኳችሁ adjust ማድረግ ትችላላችሁ። ይህንን 5% እናድርገው። 5% price difference ምን እናደርጋለን ማለት ነው? Tolerate እናደርጋለን ማለት ነው። አሁን ይህንንም back እለዋለሁ። ከዛ በኋላ ወዴት ሄዳለው? MVP protect እና MVP protect buy እና sell አለ። ይሄ ማለት MVP የሚባሉ bot ኦች አሉ። MVP bot ኦች ማለት transaction ኣችሁ የእናንተ transaction ማግኘት ያለበትን benefit እነሱ ቀድሞ ይወስዳሉ። ለምሳሌ እናንተ የሆነ ያክል meme coin መሸጥ ፈልጋችሁ bot ኦች ናቸው የእናንተን transaction sandwich ያደርጉና እነሱ እናንተ ማግኘት ያለባችሁን benefit ቀድሞ ይወስዳሉ። MVP የሚባሉ bot ኦች አሉ ያንን የሚያደርጉ ማለት ነው። በጣም በቀላል አማርኛ ነው ያስረዳኋችሁ። ማየት ከፈለጋችሁ search አድርጉ። ሁለት አይነት MVP bot ኦች አሉ፣ እነሱንም ማየት ትችላላችሁ ማለት ነው። ለአሁኑ ግን ይሄኛውን እናበረዋለን ማለት ነው። So protected እንሆናለን። So እነዚህ MVP bot ኦች የኛን transaction ፊት እየመጡ እኛ ማግኘት ያለብንን benefit አይወስዱብንም ማለት ነው። So ቀጣይ የሚኖረን option ደግሞ auto buy እና auto sell ነው። እዚህ ጋር እንደምታዩት ማለት ነው። Auto buy እና auto sell አለ። ግን እነዚህ auto buy እና auto sell option ኦች ብዙም አስፈላጊ አይደሉም። ምክንያቱም limit order ለ buy ም ለ sell ም ስላለን እሱም መጠቀም ስለምንችል explore ማድረግ ከፈለጋችሁ ግን በራሳችሁ ማድረግ ትችላላችሁ። Then confirm traders የሚል አለ። እሱ option ቢኖረን አይከፋም። ስለዚህ እሱ እናበራለን። እንደገና PnL value አለ። PnL ማለት profit እና loss value ን ያሳያችኋል ማለት ነው። እዛ meme coin ላይ ይህን ያህል እያተረፋችሁ ነው፣ ይህን ያህል እየከሰራችሁ ነው የሚለውን ያሳያል። So that's a good thing to have። እሱንም እንጨምራለን። Chart preview የሚል አለ። ሊሰጣችሁ የሚችለው mostly DEX Screener link ነው፣ ገብታችሁ chart ኡን እንድታዩ ማለት ነው። ስለዚህ እሱንም እንፈልጋለን እንላለን። Then sell protection ን ቢኖረን አይከፋም፣ እሱንም እናበረዋለን። So ይህን ሁሉ ስላደረግን አሁን setting ኣችን እንደፈለግን ስላስተካከል እናደርጋለን ማለት ነው። Back የሚለውን እጫናለው ማለት ነው። ከዚህ በኋላ አሁን መግዛት መሸጥ መጀመር እንችላለን። Already በምንፈልገው ሁኔታ አስተካክለናል። ስለዚህ የመጀመሪያውም ያሉን option ኦች buy ና sell ናቸው። ስለዚህ አንድ meme coin እንምረጥና እስኪ ገዝተን እንዴት መግዛት እንደምንችል sell ማድረግ እንደምንችል እኔ so እዚህ ጋር ፒንጉ ሚል coin አለ። Airdrop ወስዳችኋል ብዬ አስባለሁ። የወሰዳችሁ ሰዎች ካላችሁ እንኳን ደስ ያላችሁ። ለምሳሌ ነው አሁን እየተጠቀምን ያለ ነው። I'm not saying buy this meme coin። እዚህ ጋር መተን DEX Screener ተጠቅማችሁ የማታውቁ ሰዎች ካላችሁ ወደ ታች ከሄዳችሁ በኋላ token ኑን ከነካችሁት በኋላ መሀል ላይ ያለችዋ የ token ኑ address ናት። መግዛት የምንፈልገውን meme coin ከመረጥን በኋላ token address ኡን copy እናደርጋለን። Then እንመለሳለን ወደ bot ኣችን። ከተመለስን በኋላ እዚህ ጋር buy የሚለውን እነካለን። ከዛ ልክ እንዳልነካችሁት token symbol ኡን ወይም ደግሞ ምን ይላችኋል address ኡን ይላችኋል። So ቴሌግራም ላይ paste ስለምታደርጉት address ኡን ነው እኔ recommend የማደርጋችሁ። So እዚህ ጋር መጣና address ኡን paste አደርጋለሁ። ስለዚህ እንደምታዩት coin ኑ መጥቷል። So መሄድ ከፈለግንና ማየት ከፈለግን የ DEX Screener link ም አምጥቶልናል። ያለንን balance ያሳየናል። እዚህ ጋር በ wallet ኣችሁ 0.1 ሶላና አላችሁ ይላል። Plus ደግሞ currently price ኡ ምን ያህል ነው፣ meme coin ኑ liquidity ምን ያህል አለው፣ market cap ኡ ምን ያህል ነው የሚለውን ያሳየናል ማለት ነው። Then እዚህ ጋር እንመጣና ምን የሚለውን እንነካለን። እዚህ ጋር option የመጀመሪያ የሚያሳያችሁ swap ነው። Swap ይላል፣ limit ይላል፣ DCA ይላል። አሁን እዚህ ጋር tick ተደረገበት ማለት currently swap ለማድረግ ተዘጋጅተናል ማለት ነው። Swap ማለት አሁን ባለው price ወዲያው ግዛልኝ ማለት ነው። Then slippage ኣችሁ ደግሞ ካለ tolerate የምታደርጉ price ሊኖር ይችላል። ግን በቃ በዚሁ price አሁን ባለበት price ግዛልኝ እንደማለት ነው። So አሁን ባለበት price ቅድም ያስተካከልነው amount አለ። በየጊዜው እየመጣን አዳዲስ ሶላና ይሄን ያክል ይሄን ያክል ከምንል so አሁን ለምሳሌ 0.01 ሶላና መግዛት እፈልጋለሁ፣ 0.05 ሶላና መግዛት እፈልጋለሁ ወይ 0.08 የሚለውን መወሰን እችላለሁ። አይ አሁንም እርግጠኛ አይደለሁም መግዛት የምፈልገው specific የሆነ የሶላና amount አለኝ ካላችሁ ደግሞ እዚች ጋር እርሳስ ምልክት ያለባትን ምን እናደርጋለን ማለት ነው፣ እንጫናለን ማለት ነው። So በምንነካበት ሰዓት ምን ይላል? Enter Solana amount ይላል። So ምን ያህል ነው እኛ መግዛት የምንፈልገው? Let's say 0 point 0.07 የሚያክል amount መግዛት እፈልጋለሁ ላለው ከዛ ነካዋለሁ። ልክ ስነካው ምን ያሳየናል? Currently tick የሆነው እዚህ ላይ ስለሆነ በዚህ amount ነው የሚገዛል። አይ ካለ ደግሞ እና ሀሳባችንን ከቀየርን ደግሞ እዚህ ጋር እናመጣዋለን። ይሄ ማለት በዚህ amount ነው የሚገዛልን ማለት ነው፣ በ0.05። ስለዚህ እሱን ነው buy እለዋለሁ። So እንደምታዩት automatically token ኑ ተገዝቷል ማለት ነው። So ይሄን ለማረጋገጥ ደግሞ ምን ማድረግ እንችላለን? View token የምትላለች እሷን እንነካለን ማለት ነው። View token የሚለውን ከነካም በኋላ currently balance ኣችን ላይ $9 የሚያወጣ ምን አለን ማለት ነው፣ ፒንጉዊን token አለን ማለት ነው። So እሱ token አለን። Then already የገዛነው ነው። So ከፈለጋችሁና እዚሁ ጋር መሸጥ ከፈለጋችሁ እዚህ ጋር sell ማድረግ ትችላላችሁ። ሶስት አይነት sell amount ይሰጣችኋል። Already ቅድም ሁለቱን እኛ ራሳችን ያስተካከልነው ነው። ይሄ X ደግሞ ማለት መሸጥ የምትፈልጉትን ያክል percent ነው ማለት ነው። ለምሳሌ በ percent መሸጥ ትችላላችሁ። አይ ሶላና amount ነው የምሸጠው ካላችሁ ደግሞ 0.01 ሶላና ያክል መሸጥ እፈልጋለሁ ካልኩ ያን ያክል ካለኝ sell እለዋለሁ ማለት። ስለዚህ አሁን ይሄንን ከነካው በኋላ ምን አደርጋለሁ? SOL የሚል ጨምርበታለሁ። በ percent እንዳያስበው የግድ SOL የምትለዋን amount ጨምርና ምን አደርጋለሁ ማለት ነው፣ እልከዋለሁ። ያኔ ምን ያደርግልኛል? ይሸጥልኛል ማለት ነው። ስለዚህ እንደምታዩት ሽጦልኛል። So percentage ኡን ካስገባችሁ በኋላ እዚህ ጋር ያሳያችኋል። So ምንድን ነው የሚያሳያችሁ? መሸጥ የፈለጋችሁት 19% ነው ብለው ያስቀምጥላችኋል፣ በ percent ማለት ነው። እናንተ ያስቀመጣችሁትን ሶላና 0.01 ያለው። ስለዚህ እዚህ ጋር sell ካልነው ምን ያደርጋል ማለት ነው? ይሸጠዋል ማለት ነው። So እንደምታዩት ወደ $1.86 የሚያወጣ ይህንን meme coin ሽጫለሁ፣ የሚያወጣ ይህንን ያክል meme coin ሽጫለሁ ማለት ነው። ስለዚህ የቀረኝን ደግሞ ማየት ከፈለግኩ ማየት እችላለሁ። Then እዚህ ጋር back የሚለውን እጫናለሁ። Then back የሚለውን ስጫን ወደ ዋናው setting ይመልሰኛል። So አሁን ቀጣዩን part ማየት እንችላለን። አሁን እዚህ ጋር position፣ limit order እና DCA የሚለው ጋር መምጣት እንችላለን። So የመጀመሪያው position የሚለውን እነካለን። So position የሚለውን ስነካ currently የገዛነው meme coin ያሳየናል። So currently እኛ የገዛነው ደግሞ ፒንጉዊን ነው። So ፒንጉዊን currently እንደያዝን ያሳየናል። Then አሁን back እለውና ወደ ዋናው setting እመለሳለሁ። Then limit orders የሚል ይመጣል። So ሁለት አይነት limit order ኦች አሉ። ከዚህ ቀደምም አውርቻለሁ። አሁን በስሱ ልንገራችሁ። So buy ላይ መተን token address ይጠይቀናል። So copy ያደረግነውን የቅድሙን paste አደርግለታለሁ። So የፒንጉዊንም ማለት ነው። So መግዛት እፈልጋለሁ። So ይህንን meme coin ድጋሜ መግዛት የምፈልገው ግን አሁን ባለው price ሳይሆን ይቀንሳል ብለን እናስብ። ለምሳሌ ወደ DEX Screener እንምጣና chart ከፍተን አሁን በጣም እየጨመረ ነው። So አሁን እንደዚህ ጨምሮ ጨምሮ መቀነሱ አይቀርም። ይሄ የውሸት መጨመር ነው ብለን ካሰብን ምን ልናደርግ እንችላለን? ሊቀንስበት የሚችለው price ሊሄድና አሁን ለምሳሌ እዚህ ጋር ይደርሳል። ይሄ ዝም ብሎ ነው። እዚህ ጋር ይደርሳል ብዬ ካሰብኩ line ኤን እዚህ ጋር አስቀምጫለሁ። አሁን እዚህ ያስቀመጥኩት line ላይ ይደርሳል ብዬ ካሰብኩ ምን አደርጋለሁ ማለት ነው? እዚህ price ጋር መግዛት እችላለሁ ማለት ነው። So አሁን limit order ለምን ያገለግለናል? ያቺ price ላይ ሲመጣ trade ኡ እንዲገዛልን። አሁን ለምሳሌ እኛ ፊልም እያያችሁ ሊሆን ይችላል፣ ኳስ እያያችሁ ሊሆን ይችላል፣ ስራ እየሰራችሁ ሊሆን ይችላል። እዛ price ኡ እዛ ጋር ሲደርስ ላታዩት ትችላላችሁ። ግን እምነቱ ካላችሁ ቀድማችሁ order ታስቀምጡና ልክ እዛ ጋር ሲደርስ ራሱ automatically ይገዛላችኋል ማለት ነው። ስለዚህ እዚህ ጋር ያሳያችኋል። ምን ይላችኋል? Target price ይላችኋል። ስለዚህ እዚች ጋር target price የሚለውን ስነካ ምኑ ጋር የቱ ጋር ነው እንዲሸጥልህ የምፈልገው የሚለውን ያሳየኛል ማለት ነው። So መጠቀም የምንችለው percentage ነው ወይም ደግሞ market cap ነው። ስለዚህ ምን ታደርጋላችሁ? አሁን እዚህ ጋር ስልኬ ላይ ስለሆንኩ ነው እንጂ PC ላይ ቢሆን market cap መቀየር ይችላል price ኡን። ስለዚህ let's assume እና market cap ነው እንበልና so ለምሳሌ market cap ኡ በቢሊየን ያለው፣ so ለምሳሌ 1.6 ቢሊየን ይመለሳል ብል 1.6 ቢሊየን ከዛ ምን አስቀምጣለው? MC የሚለው market cap መሆኑን ለማሳየት፣ አለበዛ እንደ percentage ነው የሚቆጥረው ወይም ደግሞ ከነጭራሹ ምንድን ነው ሊላችሁ ይችላል። ስለዚህ እዚህ ጋር ሲደርስ የምን ያክል amount already እዚህ ጋር limit ብያለው 0.05 የሚያወጣ ሶላና ያክል ግዛልኝ እለዋለሁ ማለት ነው። Already tick tick የተደረገባቸው የእኛ ቾይሶች ስለሆኑ ከዛ እዚህ ጋር send እለዋለሁ። So እንደምታዩት መግዛት የምፈልገው $0.018 አካባቢ price ኡ ሲደርስ ነው፣ which is በ market cap 1.6 ቢሊዮን market cap ላይ ሲደርስ።
እና ይሄ limit order ደግሞ ለአንድ ቀን ነው፣ expired ያደርጋል። Duration ኑ ለአንድ ቀን ነው። ማስተካከል ከፈለጋችሁ ትችላላችሁ። So ለአንድ ቀን ያክል ይቆይ። በዚህ አንድ ቀን ውስጥ ይሄ meme coin እዛ price ላይ ከደረሰ ግዛው ማለት ነው። Then ምን ላለው ማለት ነው፣ እዚች ጋር create order የምትላለች፣ create order እላለሁ። ስለዚህ order ኡ create ሆኗል። ስለዚህ view limit order የሚለውን በማይበት ሰዓት currently ያሉኝን limit order ኦች ያሳየኛል ማለት ነው። አሁን ይሄን limit order ካልፈለግኩት እዚሁ close all የሚል አለ፣ እነካለው፣ ሙሉ ለሙሉ limit order ኡን ያጠፈዋል ማለት ነው። So በተመሳሳይ ሁኔታ ደግሞ sell limit order ማስቀመጥ እችላለሁ። So ለ sell ሲሆን ደግሞ እንደ take profit ወይ ደግሞ እንደ stop loss ያገለግላችኋል። ምሳሌ currently ያለበትም market cap ብናይ 2.7 ቢሊየን ላይ ነው። ይሄ ነገር 3.2 በላይ ሊሄድ አይችልም። ስለዚህ እዛ ላይ ነው መሸጥ የምፈልገው። ሌሊት ተኝቼ ሊሆን ይችላል ብዬ ካሰብኩ፣ እንደ take profit ካሰብኩት ምን አደርጋለሁ? Target price እልና አሁን ይሄ 3.2 ቢሊየን market cap ሊገባ ስለሚችል MC ያደረግና አስቀምጣለሁ። ይሄ ማለት ይሸጥልኛል ማለት ነው። Already ምን ያህል percent ነው የሚሸጥልኝ? 19%። አይ 99% ኡን ነው መሸጥ የምፈልገው ካልክ እንደሱ አስተካክልና ምን አደርጋለሁ? Create order እለዋለሁ ማለት ነው። ከዛ order ኡ created ሆኗል። እዚጋ view order ስለው ያሳያል። አይ ይሄ ነገር ይቀንሳል፣ እንደ stop loss ያገልግለኝ፣ አሁን ካለበት 2.7 ቢሊዮን ወርዶ 2.4 ሊደርስ ይችላል ካላችሁ ሌላ order መፍጠር ትችላላችሁ። ስለዚህ ከአንድ order በላይ ሊኖራችሁ ይችላል። አንዱ እንደ take profit፣ አንዱ እንደ stop loss ማስቀመጥ ትችላላችሁ። የብዙ ጥያቄ ሊሆን ስለሚችል ማለት ነው። ሌላኛው DCA ነው። DCA dollar cost average ነው። ብዙ ጊዜ meme coin ላይ ይልቅ spot market ላይ ወይም ደግሞ ይሄ normal የሚባሉ coin ኦች፣ utility ያላቸውን crypto ዎች፣ more የተሻለ market cap ያላቸውን coin ኦች በምገዙበት ሰዓት ልትጠቀሙበት የምትችሉት የኢንቨስትመንት አይነት ነው ማለት ነው። ለ crypto ብቻ ሳይሆን ሌሎችም ለ stock market ም ልትጠቀሙበት ትችላላችሁ ማለት ነው። So I'll not exhaust with this one። So ማየት የሚጠበቅባችሁ አንድ የመጨረሻ ነገር withdraw ነው። አሁን ገንዘብ ሰራችሁ። ለምሳሌ meme coin ኣችሁ የገዛችሁት ሰርቷል፣ አትርፏል እንበል። So ምን ማድረግ ትፈልጋላችሁ? Withdraw ማድረግ ትፈልጋላችሁ። So መላክ የምትፈልጉ ከሆነ እዚች ጋር withdraw የምትል option አለች። እሷን እጫናለሁ ማለት ነው። Then ከተጫንኩኝ በኋላ ምንድን ነው መላክ የምፈልገው የሚል option ይመጣል። እዚህ ጋር እንደምታዩት Solana የሚለውን እመርጣለሁ ማለት ነው። Currently ያለኝን Solana amount ያሳየኛል። Solana ን ነው ፒንጉዊንን ነው መላክ የምፈልገው ይላል። እስኪ ፒንጉዊንን ልኬ ላሳያችሁ ስለሚቻል ማለት ነው። Token መላክ ይቻላል። የግድ ወደ Solana መቀየር አይጠበቅባችሁም። ስለዚህ ይህን ነው መላክ የምፈልገው። እሺ ምን ያህሉን ነው መላክ የምፈልገው ይለኛል። Like 100% ሙሉን ነው መላክ የምፈልገው። Set withdraw address እለዋለሁ። Address should your token be sent to ይለኛል። ስለዚህ address አስገባለሁ ማለት ነው። So ምን አደርጋለሁ? መለስና ወደ Phantom close አደርጋለሁ። Then እዚህ ጋር መጣለው። Then receive የሚለውን እጫናለሁ። Address ኤን copy አደርጋለሁ። ወደዚህ መለስና address ኤን paste አደርጋለሁ። ከዛ ነኳለሁ። ከዛ እዚች ጋር withdraw የምትለዋን የመጨረሻዋን እነካታለሁ ማለት ነው። Sending withdrawal transaction ይላል። ከዛ ልኮታል፣ ጨርሷል። ስለዚህ እዚህ ጋር መጣለው፣ back እላለሁ፣ ይሄ refresh አደርጋለሁ። እንደምታዩት $7 የሚያወጣ ያክል የፒንጉዊን token ልኬያለሁ ማለት ነው። ስለ Solana ም ላክ ካልኩ ያው you can send Solana። ስለዚህ እንደዚህ አድርጋችሁ withdraw ማድረግ ትችላላችሁ። 15 ደቂቃ ጨርሳለሁ ብዬ ያሰብኩት ቪዲዮ ነበር፣ ግን like አንዳንድ ነገሮችን explain ማድረግ ስላለብኝ ጀማሪዎችም ስለምትኖሩ ለዛ ነው የረዘመው። ቪዲዮችንን ስለወደዳችሁ ስለተከታተላችሁት እዚህ ድረስ አብራችሁ ስለቆያችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።